በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገር ውስጥም ሆነ በውጭ ለምትገኙ ለመላ የኦርቶዶክስ ተዋሕዶ እምነት ተከታዮች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን አሜን ብለን እንድናመሰግነው የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። ዛሬ የምንነጋገረው ውጭ ሀገር የተለያዩ ግፍ የደረሰባቸው ስላሉ ወንድሞቻችን በአጠቃላይ ስለ ስደት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። ስደትና መዘዙ። በዓመት ውስጥ ከ1,200,000 ኢትዮጵያውያን ያደጉበትን ቀዬና ሀገራቸውን ጥለው ይሰደዳሉ። ከዚህ ውስጥ አብላጫውን percent የሚይዙት ደግሞ ሕጋዊ ባልሆነ መንገድ በየብስ በባህር ወደ ሌላ ሀገር የሚሰደዱ ከዓመት ዓመት ቁጥራቸው እንደበዛ መረጃዎች ያመለክታሉ። ብዙ ወንድሞቻችን በባህር ውስጥ ሰምጠው እንደቀሩ የአሳ ነባሪና የሻርክ ምግብ ሆኖ ወጥተው ላይመለሱ በዛው ቀርተዋል። እንዴት ልብ የሚሰብር አሳዛኝ ነገር ነው። እውነት እነሱስ አለፉ። ምድር ላይ የቀሩት እናትና አባት የዘላለም ስቃይና ሐዘናቸውን አስባችሁታል? ምን ያህል ከባድና መሪር እንደሆነ። በቅርቡ ደግሞ በሳውዲ አረቢያ ሀገር ውስጥ የሚሰቃዩ ወገኖቻችን እጅጉን በዝተዋል። በየመንገዱ እየተደበደቡ በየእስር ቤቱ የሚደርስባቸው መከራና ችግር አይደለም ለሰው ልጅ ለአውሬም እጅግ ከባድ ነው። ተመልከቷቸው ወንድሞቼን፣ ረሃቡ አጎሳቁሏቸው። እውነት ሰው ሰው በመሆኑና በእግዚአብሔር አርአያ ስለተፈጠረ ሊከበር ይገባዋል። ነገር ግን አሁን በባዕዳን ሀገር እየተከናወነና የተከናወነው ለሰው ልጅ የሚገባ ነገር አይደለም። ስለሆነም ይህን መልእክት የምታዳምጡት መላው ኢትዮጵያውያን እህትና ወንድሞቼ እባካችሁ ብንቸገር ብንደሰት፣ ስራ ቢኖረንና ባይኖረንም፣ ብናጣም ብናገኝም ሀገራችን ላይ እጅጉን ያምርብናል። ስለዚህ እባካችሁ ስደት በእኛ ይብቃ በማለት በባህር ለመሰደድ ለተሰናዱ ወንድሞቻችሁና እህቶቻችሁ አስተምሯቸው፣ ምከሯቸውም። ብልህ ከሰው ስህተት ይማራልና ለሁሉም ጊዜ አምላካችን የራሱን የሆነ ነገር ያደርጋልና ለሁሉም ነገር እግዚአብሔር አባታችን ነገሮችን ውብ አድርጓቸዋልና በትዕግስት ታግሰን ልንጠብቀው ይገባናል። እርስ በእርሳችሁ ተረዳዱ፣ ተጋገዙ። እኛ ላይ ስላልደረሰ ምን አገባን ማለት አያስፈልግም። ነገ በእኛ ላይ ምን ይዞ እንደሚመጣ አናውቅምና በቻልነው አቅም ለመርዳትና ለማገዝ እንሞክር። በተጨማሪም በሀገርም በውጭ የምትገኙ ኢትዮጵያውያን እህቶቼና ወንድሞቼ ዘወትር ወንድሞቻችንን በጸሎት ልናስባቸው ይገባል። ጸሎት የማይፈታው ነገር የለምና ከእግዚአብሔር በላይ የሚሆን አንዳች ነገር የለምና ሁሉንም ነገር በጊዜው ውብ አድርጎ ስለሚሰራልን ወደ አምላካችን ወደ እግዚአብሔር ስለሚሰቃዩ፣ ስለተሰደዱ፣ ስለተራቡት፣ ስለተጠሙት፣ ስለታሰሩት፣ ስለተገፉት ወንድሞቻችንና እህቶቻችን ዘወትር ልንጸልይላቸው ይገባል ማለት ነው። እንዲሁም በውጭ ሀገር የምትገኙ ጥሩ ቦታ ያላችሁ ሰዎች ወንድሞቻችንና እህቶቻችን ዋስ ጠበቃ በመሆን እንድትረዷቸው በምትችሉት አቅም ሁሉ እንድትደግፏቸው መልእክቴን ለማስተላለፍ እወዳለሁ። የምታገኙት ጸጋ የምታገኙት በረከት እጅግ ጥልቅ ነውና ለወንድማችሁ ዘብ ልትቆሙ ይገባል እላለሁ። እንዲሁም ደግሞ አሁንም ሀገራችን ኢትዮጵያ ከመንግስት መንግስትም እየሰራ ያለው ስራ አለ። ወደ ሀገራችሁ ለመመለስ እየተመለሳችሁም ያላችሁ አላችሁ። ለሀገራችሁ በሰላም እንዲያበቃችሁ እግዚአብሔር አምላክ ፍቃዱ ይሁን። እንዲሁም በዚህ ከሚጨነቁ ከሚያስቡ ቤተሰቦቻችሁ ጭንቀታቸውን እግዚአብሔር አምላክ እንዲያቀልላቸው እግዚአብሔር እሱ ይርዳን። ሁላችንም ባለንበት ሆነን ለወንድሞቻችንና ለእህቶቻችን ጸሎት ልናደርግላቸው ይገባል። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ቸር ሰንብቱልኝ።